አርጌታ።
እንዲያማ ይዞ አጣብቀ። ቀስ ጋሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ እንግዲህ እንደምታዩት ለተፈናቃዮች በርከት ያለ እቃዎችን እየገዛን እንገኛለን። ኢንሻአላህ አሁን እቃዎችን እያስጫንን ነው። ከጫንን በኋላ እቃዎቹን የማከፋፈሉንም ስራ ሁሉንም ስንሰራና ያሳያችኋለን ማለት ነው። በዱአ አገዙን፣ ሀገራችንን ሰላም እንዲያደርግልን ዱአ አድርጉልን ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የራምላ ለማ YouTube channel ተከታታዮቻችን፣ አሁን እንግዲህ ያው ገዛዝቷል፣ ሁሉ ነገር አልቋል። ዱቄቱም አለ፣ ሁሉ ነገር አለ። በቃ የቀረ ነገር የለም። ተገዛዝቶ አሁን ቀጥታ ወደ ካምፕ እየሄድን ነው፣ ወደ ተፈናቃዮች ካምፕ ማለት ነው። እዛ ሄደን ደግሞ ማስረከብ ስራ እንሰራለን ማለት ነው ኢንሻአላህ። እዛ ሆነን ደግሞ በጣም ወሳኝ የሆነ መልእክት የምናስተላልፈው መልእክት አለ። ሙሉ ቪዲዮ እስከ ፍጻሜው ድረስ እንድትከታተሉ በትህትና እንጠይቃችኋለን። Like እያደረጋችሁ ቪዲዮ ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንግዲህ ዛሬ እንደምትመለከቱት በውጭ ዓለም የሚገኙት እኛው ለኛው የዋትሳፕ group መረዳጃ ማህበራት ለወገኖቻቸው እዚህ ጋር ዱቄት አለ፣ ሞዴሶች አሉ፣ እንደዚሁም ደግሞ ምግብ ነክ ነገራቶች አሉ። እነዚህና ሌሎችንም ማለት ነው እንግዲህ ዛሬ በእኛ አማካኝነት ገዝተን ልንሰጥ መጥተናል ማለት ነው። ያው በዚህ በኩል እንግዲህ እነ ጁነይድም አሉ፣ እነ ረምላም አሉ። እንግዲህ የእነሱንም መልእክት ያው ሰምተን ወደ እንትኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን፣ እንግዲህ ያው ወንድም ሬድዋን እንደተናገረው በውጭ ዓለም ላይ የሚገኙ እህቶች ይህንን እርዳታ አበርክተዋል ማለት ነው። በጣም ጥሩ እንቅስቃሴ እያደረጉ ነው የሚገኙት ማለት ነው። ይህን የሚሰጡት እንግዲህ በሰብአዊነት ነው። ሙስሊም ክርስቲያን ሳይለዩ ለሁሉም ይዳረስልን ብሎ ነው ያመጡትና እኒህን ደግሞ የነሱን አማና ደግሞ ከዛሬ 5 ቀን ጀምሮ እስካሁን ድረስ በተከታታይ እያደረስን ነው የምንገኘው። ዛሬም እርዳታቸውን ለግሰውናል። ያው አምጥተን እያስረከብን እንገኛለን ማለት ነው ኢንሻአላህ። እንደምትመለከቱት እንግዲህ እዚህ ጋር ዱቄት አለ፣ ሞዴስ አለ፣ የተለያዩ ነገሮች፣ ዘይቶች፣ በቃ ኦሞ አለ፣ ንጽህና መጠበቂያዎችና መሰል ደረቅ የሆኑ ምግቦችም አሉ ማለት ነው። እነሱን አምጥተን ለማስረከብ ወደናል ማለት ነው ኢንሻአላህ። ያው እንደምትወዱት ተስፋ እናደርጋለን። አሁንም እገዛችሁ አይለየን ለማለት እወዳለሁ ማለት ነው ኢንሻአላህ። ራምሊ መልእክት ካላት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ የደረሰው ነገር ማንንም አልለየም፣ ሀገርንም ወገኖችንም ብዙ ነገር ነውና እያሳጣን የነበረው። ብዙ በዚህ ጉዳይ የተሰማቸው ሰዎች ደግሞ የቻሉትን ለወገኖቻችን ለቤተሰቦቻችን አድርጉልን ባሉ መሰረት ያው ፓስታም ምግብ ነክ ዱቄትም የተለያዩ ነገሮችን ይዘን መተናል ማለት ነው ኢንሻአላህ። አሁንም ደግሞ እገዛችሁ መቀጠል አለበት። ለምን ያለው ህብረተሰብ በጣም ብዙ ነው። ካምፖች ተጣበዋል። በቃ ብዙ ነገር ችግሩ ሰፊ ነውና አሁንም ቢሆን በዚህ መልኩ ማገዝ የምትፈልጉ ካላችሁ ወደ ዋትሳፕ group ኡ በመቀላቀል እገዛችሁን አድርጉ። እኛም ደግሞ በቻልነው አቅም እዚህ ደሴ ላይ ማድረግ የምንችለውን አድርገን ወደዚህ እያመጣን እናስረክባለን ማለት ነው። እንግዲህ ይሄ ነው የዛሬው ውሏችን።
እሺ እንግዲህ አስተባባሪያችን እዚህ ጋር ይገኛል። ስሙን ያስተዋውቀናል።
መርሀባ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስሜ ሀሰን አሊ ይባላለሁኝ። እዚህ በካራጉቶ አጠቃላይ አንደኛና ሁለተኛ ደረጃ ትምህርት ቤት ለሚገኙት የሀብሮ ወረዳና የመርሳ ከነማና አካባቢዋ ያሉ ተፈናቃዮችን እያስተናገድን እንገኛለን። እኔም የዚህ የካራጉቶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሰራተኛ ነኝ። እዛ ላይ ሁኜ ግን በቮለንተርነት ያው በበጎ አድራጎት በምችለው አቅሜ ያው እነሱን ማገልገልና ከእናንተ የምትልኩትን ነገር በመቀበል ለእነሱ የማድረስ ስራ እየሰራሁኝ ይገኛለሁኝ።
ኢንሻአላህ በቃ አሁን ለእናንተ ረዥም እድሜና በቃ ሙሉ ጤና እመኛለሁኝ። እኔ በካራጉቱ ትምህርት ቤትና በዚህ በስደተኛው በተፈናቃዩ ስም ማለት ነው። ይህን ማድረግ ስጥ ይሰጥሃል ነውና ኢንሻአላህ አይጎልም አይጎልም፣ ለነጋችን የምናስቀምጠው ነገር እስከሆነ ድረስ አሁንም እኔ እነዚህ የመጡት ነገሮች እስካሁንም በነጃህ ሚዲያ በኩል የመጡ በጣም ብዙ በርካታ ነገሮች አሉ። አልሐምዱሊላህ በቃ ጀዛችሁን አላህ ይክፈላችሁ። ከዚህ በኋላም ለምታደርጉልን ያልበሰሉ ግን ለወደፊት ተሰርተው በየዶርማቸው ራሳቸው ሰርተው ሊበሉት የሚችሉትን ነገር በማድረጋችሁ ደስተኛ ነኝ። ለወደፊቱም እነዚህን ነገሮች ተጠናክራችሁ ብትቀጥሉበት ለወደፊታችሁ ለአኼራ ቤታችን ሊጠቅመን ስለሚችል በዚሁ ተጠናክሮ ይቀጥል ነው የምለው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ምን ያህል ሰው ይገኛል አሁን እዚህ ያለበት ሁኔታ?
Almost እስካሁን ድረስ አሁን 900 ምናምን ነበር የነበረን። እስከ ትናንትና ግን ይሄንን የካራጉቱ ሁለተኛ ደረጃ ትምህርት ቤትን ስንከፍተው አሁን ከ1200 በላይ ደርሷል። ከህፃናቱ ውጭ ማለት ነው። በጣም ደስ የሚለው ነገር ትናንትና የጨረስኩት ነገር ቢኖር የሴቶች የንጽህና መጠበቂያ ነበር፣ ሞደስ የሚባለው ነገር። እሱ ነገር በጣም አሳሳቢ ነው። Dorm ላይ እንደመቆየታቸው መጠን ብዙዎቹ ሴቶች ናቸው። ሴቶቹ ደግሞ በጣም ይሄ ነገር ወሳኝ ነው እና የፈጣሪ ጉዳይ ነው። ይሄ የተሰጣቸውን ጸጋ የሚቀበሉት በዚህ ስለሆነ አሁንም ለእነሱ የምታደርጉት የንጽህና መጠበቂያ የተሻለ አቅርቦት ቢኖረው ደስ ይለኛል። ሌሎች ህፃናቶች አሉ። ህፃናቶች የዳይፐር ከ2 ቁጥር እስከ 4 ቁጥር ያሉ ዳይፐሮች ከዚህ በፊት በነጃህ ሚዲያ በኩል የመጡልን አሉ። እነሱን አሰራጭተናል። የተወሰኑ አሉ ልጃችን ላይ ግን በቂ ስላልሆኑ እነሱንም ብትደግፉና ባላችሁ አቅም በስለው ሊበሉ የሚችሉ ነገሮችን ብትለግሱ ጥሩ ነው እላለሁ።
በጣም እሺ፣ thank you በጣም። እሺ።
መርሀባ ጀዛከላህ።
እሺ፣ እናመሰግናለን። እሺ።